Questions and answers.
በስንት መቶ የሚቆጠሩ ሰዎች አገኘህ? ምናልባት በ200 እና በ300 የሚቆጠሩ ሰዎች አገኘሁ። በመቶ የሚቆጠሩ ተማሪዎች ወደ ትምህርት ሚኒስቴር ሲሄዱ አየህ? አዎ፣ ብዙ ተማሪዎች አየሁ። ዛሬ ወደ ውጭ ጉዳይ ሚኒስቴር የሚመጣውን ሰው ማን ያውቃል? ምናልባት አቶ ለማ ያውቅ ይሆናል። አስተማሪያችሁ ከተማሪዎቹ ጋር ስለ ፖለቲካ መጨዋወት ይፈልጋል? የለም፣ አይፈልግም። እነዚህ ሰዎች ከየት አገር መጡ? ከአሜሪካ መጡ። ምግብህን ከመንገደኛ ጋር መካፈል ትወዳለህ? አዎ፣ በጣም እወዳለሁ። በእረፍታችሁ ጊዜ ወደ ኢትዮጵያ ለመሄድ የምትፈልጉት ለመደሰት ነው? በእረፍታችን ጊዜ ወደ ኢትዮጵያ የምንሄደው የሚያስደስቱ ነገሮችን ለማየት ነው። ዛሬ ማታ ወደ አዲስ አበባ መሄድና መደሰት የሚፈልግ ማን ነው? እኛ መሄድና መደሰት እንፈልጋለን። አብረኸው ወደ አዲስ ከተማ ብትሄድ ይደክምሃል? አዎ፣ በጣም ይደክመኛል። ከአዲስ አበባ ወደዚህ አገር ስትመጪ በጣም ደከመሽ? አዎ፣ በጣም ደከመኝ። ወደ አዲስ ከተማ ሄዳችሁ ጨዋታ አታዩም? ከሰዓት በኋላ ሄደን እናያለን። ከእናንተ መካከል ፖለቲካ የሚማሩ እነማን ናቸው? ከበደና ለማ ናቸው። ምግብ ማን ይሠራላችኋል? እህቶቻችን ይሠሩልናል። በኢትዮጵያ ውስጥ ወንድ ልጅ ምግብ ይሠራል? የለም፣ አይሠራም። ቀን ቀን እናቶቻቸው ወደ ሥራ ሲሄዱ ልጆቻቸውን ወዴት ይልካሉ? ምናልባት ወደ ትምህርት ቤት ይልኩ ይሆናል። ውሻውን አብልተህ የት ትሄዳለህ? ወደ አዲስ ከተማ እሄዳለሁ። ድንኳን የተከላችሁበት ቦታ የት ነበር? ወንዙ ዳር ነበር። ጓደኞችህ ድንኳናቸውን የት እንደ ተከሉ ታውቃለህ? አዎ፣ አውቃለሁ። እናታችሁ ሁልጊዜ እየመጣች ታያችኋለች? አዎ፣ በሳምንት አንድ ጊዜ እየመጣች ታየናለች። አቶ ለማ ሁልጊዜ ወደ አገሩ እየሄደ እናቱን ያያል? እንደ አጋጣሚ ሁልጊዜ አይሄድም። ከዋሽንግተን በስተ ሰሜን ያለውን ከተማ ታውቃለህ? አዎ፣ አውቀዋለሁ። ፀሐይ በምስራቅ አትወጣም ያለ ማን ነው? አንድ ተማሪ ነው። ስሙን ግን አላውቀውም። በቤትህ ዙሪያ የነበሩት ለምለም ዛፎችና አበባዎች የት አሉ? በክረምት እንጂ በበጋ አይታዩም። የቢሮው ሹም በጣም ጥሩ ለሚሰሩት ሰዎች ምን ሰጣቸው? ብዙ ገንዘብ ሰጣቸው። በቅርብ ጊዜ ውስጥ ወደ እኛ ዩኒቨርሲቲ የሚመጡ እነማን ናቸው?
የኢትዮጵያ ተማሪዎች ናቸው። ጢሙን ተላጭቶ የት መሄድ እንደሚፈልግ ታውቃላችሁ? ምናልባት ወደ ስራው ይሄድ ይሆናል። በዚህ አቅጣጫ የባህሩ አቅራቢያ ቤቶች አሉ? አዎ፣ አምስት ቤቶች አሉ። አቶ ለማ ጥያቄ ሲጠይቅ ማን መለሰ? በእውነቱ አላውቅም። እውጭ ጉዳይ ሚኒስቴር ግቢ ውስጥ ብዙ ለምለም ዛፎች አሉ? አዎ፣ በጣም ብዙ ዛፎች አሉ። በብርድ ለምን መጣህ? በጣም የምፈልገው ነገር ስላለኝ ነው። ለምን አርፍደህ ትመጣለህ? አውቶቡስ ስጠብቅ ነው።